ሰላም ጤና ይስጥልኝ፣ እንዴት አላችሁ? እንግዲህ ይህን ዩቲዩብ በራሴ account የከፈትኩት ዩቲዩብ ነው። ለሚመጣው ማንኛውም ሀላፊነትና ተጠያቂነት ራሴ የምወጣ እሆናለሁ። እንግዲህ ይህን ዩቲዩብ የከፈትኩበት ዋና ዓላማ ደግሞ ምንድነው? ትምህርት አዘል የሆኑ ጉዳዮችን፣ ትምህርት አዘል የሆኑ issue ዎችን ከሌሎች ወንድሞቼ ጋር፣ ከሌሎች እህቶቼ ጋር፣ ከታላላቆቼ ጋር እና እንዲሁም ከእኩዮቼ ጋር share ለመደራረግ ነው። ከእኔ ያለኝን እውቀት ለሌሎቹ share ለማድረግ፣ ከሌሎቹ ያላቸውን ደግሞ ራሴ ወስጄ የራሴን እውቀት ለማሳደግ ወይም ደግሞ የራሴን ልምድ ለማሳደግ በማሰብ ነው እንግዲህ ይህን ዩቲዩብ የከፈትኩት። ስለዚህ ይህን ዩቲዩብ የምትከታተሉ ሁላችሁም like እና comment እንድታደርጉ እንዲሁም subscribe እንድታደርጉ በቅድሚያ ላሳስባችሁ እወዳለሁ። እንግዲህ ራሴን ከማስተዋወቅ እጀምራለሁ። ከስሜ ልጀምርና ስሜ ያው እንግዲህ አብዛኞቻችሁ ታውቁኛላችሁ ብዬ አስባለሁ። እንግዲህ ዩቲዩብ በዓለም አቀፍ ደረጃም ጭምር ተደራሽ ስለሚሆን በአየር ላይ የምንተዋወቅ ወይም ደግሞ በሌላ የማህበራዊ ሚዲያ platform የምንተዋወቅ፣ አሁን ደግሞ በዩቲዩብ መጥቻለሁ እና እዛም የማቀርባቸውን ጉዳዮች like፣ share፣ comment እንድታደርጉ፣ እዚህም ደግሞ የማቀርባቸውን ጉዳዮች ደግሞ subscribe እንድታደርጉ አሁንም ደግሜ ከልብ የመነጨ ጥያቄ እጠይቃችኋለሁ። እንግዲህ ስለምታደርጉልኝ ሁሉ እጅግ አድርጌ አመሰግናለሁ። እንግዲህ ራሴን ከማስተዋወቅ ስጀምር የመጀመሪያ ደረጃ ትምህርቴን በእንጅባራ አንደኛና መለስተኛ ደረጃ ትምህርት ቤት ከ1989 እስከ 1995 ዓመተ ምህረት ተከታትያለሁ ወይም ደግሞ ተምሬያለሁ። የሁለተኛና መሰናዶ ትምህርቴን በእንጅባራ አጠቃላይ መሰናዶ ትምህርት ቤት ከ1996 እስከ 1999 ዓመተ ምህረት ተከታትያለሁ ወይም ደግሞ ትምህርቴን አጠናቅቄያለሁ። እንግዲህ የመሰናዶ ትምህርቴን ካጠናቀቅኩ በኋላ በአገራችን በምስራቁ ክፍል በሚገኝ የጅጅጋ ከተማ ወይም ደግሞ የሶማሌ ክልላዊ መንግስት በጅጅጋ ዩኒቨርሲቲ በታሪክ እና በስነ ዜጋ ትምህርት ተከታትዬ የመጀመሪያ ዲግሪዬን አጠናቅቄያለሁ ማለት ነው። እንግዲህ የመጀመሪያ ዲግሪዬን እንዳጠናቀቅኩኝ በሶማሌ ክልላዊ መንግስት በጎዴ ዞን ትምህርት ጽህፈት ቤት በጎዴ አጠቃላይ መሰናዶ ትምህርት ቤት የታሪክና የስነ ዜጋ መምህር በመሆንና እንዲሁም የትምህርት ክፍል ኃላፊ በመሆን ከ2000 መስከረም 2003 እስከ ታህሳስ 2004 ዓመተ ምህረት አገልግያለሁ። እንግዲህ የሰው ልጅ የተሻለ ፍለጋ ሁልጊዜም እንቅስቃሴ ያደርጋል እና በታህሳስ ወር 2004 ዓመተ ምህረት በኤስኦኤስ የህፃናት ማሳደጊያ መንደሮች ሄርማን ግማይነር አንደኛና ሁለተኛ ደረጃ ትምህርት ቤት ተቀጥሬ በመምህርነትና የተማሪ የታሪክ የትምህርት ዘርፍ ኃላፊ ወይም ደግሞ department head ሁኜ እስከ 2008 ዓመተ ምህረት አገልግያለሁ። የሁለተኛ ዲግሪ ትምህርቴን እንግዲህ 2004 ዓመተ ምህረት በሀረማያ ዩኒቨርሲቲ በስነ ባህሪ የትምህርት ዘርፍ በትምህርትና ስራ እቅድ፣ በትምህርት ስራ እቅድ እና አመራር ወይም ደግሞ በ educational leadership ተከታትዬ አጠናቅቄያለሁ። እንግዲህ የሁለተኛ ዲግሪዬን ካጠናቀቅኩ በኋላ በቀጥታ ጉዞዬን ያደረኩትኝ ወደ አዲስ አበባ ይሆናል። እንግዲህ አዲስ አበባ በጥር ወር ወይም ደግሞ ጥር 19 2009 ዓመተ ምህረት በቦሌ ክፍለ ከተማ ወረዳ 11 የአጠቃላይ ትምህርት ጥራት inspection ባለሙያ በመሆን አገልግያለሁኝ። እንግዲህ በ2010 ዓመተ ምህረት በቦሌ ክፍለ ከተማ የትምህርት ጥራት regulatory ከፍተኛ ባለሙያ በመሆን፣ የ inspection ባለሙያ በመሆን አገልግያለሁ ማለት ነው። እንዲሁም በ2011 ዓመተ ምህረት በዛው ጽህፈት ቤት የ inspection ውሳኔ አሰጣጥና የመረጃ ትንተና ባለሙያ ሆኜ እስከ 2012 መስከረም ወር አገልግያለሁ። ከ2012 እስከ 2015 ሚያዝያ ወር በአዲስ አበባ ከተማ አስተዳደር የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የትምህርት ስልጠና ጥራት ማረጋገጥ ዳይሬክቶሬት የጥናትና ምርምር ከፍተኛ ባለሙያ በመሆን ለ3 አመታት አገልግያለሁ። እንግዲህ በዚህ 3 አመታት የተለያዩ ፕሮጀክቶችን የመስራት እድሉ ገጥሞኛል። የተለያዩ ጥናትና ምርምሮችን የማድረግ እድሉ ገጥሞኛል። እንግዲህ almost ከአራት ከአምስት ያላነሱ የጥናትና ምርምር ስራዎችን በመስራት ለህዝብ ተደራሽ ማድረግ ችያለሁ። እንዲሁ ከሰራኋቸው የጥናትና ምርምር ዘርፎች በግለሰብ ደረጃም ሆነ በቡድን ደረጃ ከሰራኋቸው የጥናትና ምርምር ርዕሶች ውስጥ አንደኛው በከተማ ደረጃ የመረጃ አያያዝና አደረጃጀት ያለበት ደረጃና ተግዳሮት ምን ይመስላል የሚለውን አጥንቻለሁ ማለት ነው። እንዲሁም የ inspection impact፣ ሁለተኛው impact of inspection ወይም ደግሞ የ inspection ውጤታማነት ያለበትን ደረጃ አጥንቻለሁ ወይም ደግሞ ምርምር አድርጌያለሁ ማለት ነው። እንዲሁም የሙያ ብቃት ምዘና ውጤታማነትና ተግዳሮት በሚልም ጥናት አድርጌያለሁ ማለት ነው። እንዲሁም የማህበረሰብ እርካታም ያለበትን ዳሰሳዊ ጥናት የማድረግና በሌሎችም ፕሮጀክቶች የመሳተፍ ስራዎችን ሰርቻለሁ ማለት ነው። ለምሳሌ በሌሎች ፕሮጀክቶች ምንድነው? የእውቀት አመራር ሰነድ ከማዘጋጀት ጀምሮ ከነበሩኝ ትልልቅ የስራ አጋሮቼ ጋር፣ የስራ ባልደረቦቼ ጋር የእውቀት አመራር ሰነድ ጭምር በማዘጋጀት ለባለስልጣን መስሪያ ቤቱ ገቢ አድርገናል ማለት ነው። ስለዚህ እነዚህንና የመሳሰሉ ፕሮጀክቶች on hand በእጄ ስለሚገኙ እነዚህን ፕሮጀክቶች ተደራሽ ያልሆኑ ፕሮጀክቶች ናቸው። ስለዚህ ለሚፈልጉ አካላት ወይም ደግሞ የግድ ይህን tacit የሆነ ወይም ደግሞ ውስጣዊ እውቀት just በ document ደረጃ በማውጣት እና በእንደዚህ አይነት ሚዲያዎች ተደራሽ በማድረግ ለሌሎቹ ተደራሽ ይሆን ዘንድ ይህን YouTube create ማድረግ ችያለሁ ማለት ነው። እና ስለዚህ በዚህ YouTube የማቀርባቸው ማንኛውም ትምህርት አዘል የሆኑ ሰነዶች ወይም ደግሞ ትምህርት አዘል የሆኑ የማሰራጫቸው ሀሳቦች የራሴና ከራሴ የመነጩ ወይንም ደግሞ ከሌሎቹ ያገኘኋቸው እንደሆኑ ከወዲሁ ማሳወቅ እፈልጋለሁ። እንግዲህ ይህን YouTube ስከፍት የኔን እውቀት ብቻ ወይም ደግሞ የኔን ልምድ ብቻ ወይም ደግሞ የኔን ክህሎት ብቻ ወይም ደግሞ የኔን የስራ ፈጠራ ብቻ ለሌሎቹ ተደራሽ ለማድረግ ብቻም ታስቦ አይደለም YouTube የተከፈተው። እና ከሌሎቹም ደግሞ በተመሳሳይ ከሌሎቹ እውቀት ለመቅሰም፣ ከሌሎቹ ልምድ ለመውሰድ፣ ከሌሎቹ የፈጠራ ስራዎችንም ጭምር ለመጋራት፣ share ለማድረግ እና ወደ ራሴ ወስጄ adapt አድርጌ ለሌሎቹም ደግሞ ተደራሽ ለማድረግ ታሳቢ በማድረግ ይሄን YouTube create አድርጌያለሁ ወይም ደግሞ ይሄን YouTube መክፈት ችያለሁ ማለት ነው። ስለዚህ በዚህ YouTube የሚተላለፉ ማንኛውም ጉዳዮች ትምህርትና ትምህርት አዘል ነክ የሆኑ ጉዳዮች ብቻ እንደሆኑ ማስተዋወቅ እፈልጋለሁ። ስለዚህ በዋነኝነት ላስተላልፋቸው የምፈልጋቸው ጉዳዮች በሚቀጥለው በተከታታይ የማቀርብላችሁ ይሆናል። እንግዲህ ለዛሬ ራሴን ማን ነኝ፣ ከየት ተነስቼ ወዴት መጣሁ የሚለውን በአጭሩ ለማስተዋወቅ ነው የሞከርኩትኝ። ከዚህ ቀጥሎ እንግዲህ የምሄደው ስለ ፕሮጀክት ይሆናል። ፕሮጀክት ምንድነው?
ፕሮጀክት ምንድነው? ፕሮጀክት እና ፕሮግራም አንድነታቸውና ልዩነታቸው ምንድነው የሚለውን ለማቅረብ እፈልጋለሁ። እንግዲህ ለዛሬ ፕሮጀክትን ነጥዬ ለማቅረብ እፈልጋለሁ። በሚቀጥለው ደግሞ የፕሮጀክትና የፕሮግራምን አንድነትና ልዩነት ማቅረብ እፈልጋለሁ ማለት ነው። ስለዚህ ፕሮጀክት ማለት ምንድነው? ወይም ደግሞ ፕሮጀክት ማለት ምን ማለት ነው የሚለውን እንዲሁ በአጭሩ መቃኘት ስሞክር፣ ፕሮጀክት ማለት መነሻና መድረሻ ያለው ወይም ደግሞ መነሻና መቋጫ ያለው ጉዳይ ሆኖ ወይም ነገር ሆኖ የድርጊት ቅደም ተከተል ነው ይለዋል። የድርጊት ቅደም ተከተል ነው። ፕሮጀክት ማለት የድርጊቶች ቅደም ተከተል ነው። አንድ ፕሮጀክት ከየት ይጀምራል? ምን ምን ያካትታል? ስለዚህ ይህ ፕሮጀክት ከየት ጀምሮ የት ነው ማቆም ያለበት የሚለውን በቅደም ተከተል የምናስቀምጥበት የድርጊት ቅደም ተከተል ፕሮጀክት ይባላል ማለት ነው። ይህ ማለት ፕሮጀክቱ መቼ ተጀምሮ መቼ መጠናቀቅ እንዳለበት፣ ወሰን የጊዜ ገደብ ያለው ወይም ደግሞ ይህ ማለት ምን ማለት ነው? መጀመሪያችንን እናውቀዋለን። መቼ ነው የምንጀምረው? በምን ያህል የሰው ሀይል ነው የምንጀምረው? በምን ያህል ካፒታል ነው የምንጀምረው? የት ቦታ ላይ ነው የምንጀምረው? አላማው ምንድነው? አስፈላጊነቱ ምንድነው? ወሰኑ ምንድነው? የሚለውን ከመጀመሪያ ከመነሻችን ጀምረን determine አድርገን ወስነን የምንነሳውና የምንቋጭበት ወይም ደግሞ የምንጨርስበት የጊዜ ገደብ የምናስቀምጥለት ጉዳይ ፕሮጀክት ይባላል ማለት ነው። እንግዲህ ፕሮጀክቱን ወደ መሬት አውርደን ከመጀመራችን በፊት በወረቀት መጻፍና ዲዛይን ማውጣት ይጠበቅብናል። መጀመሪያ በወረቀት መንደፍ ይጠበቅብናል፣ ማስቀመጥ ይጠበቅብናል። እንዲሁም ይህንን ያስቀመጥነውን በወረቀት ያስቀመጥነውን ጉዳይ ዲዛይን ማድረግ አለብን። ዲዛይን ማውጣት አለብን። አብዛኛውን ጊዜ ፕሮጀክቶችን በምናስብበት ጊዜ በቅድሚያ በወረቀት መቀመጥ አለበት ወይም ደግሞ መሰነድ አለበት፣ ሰነድ ሆኖ መቀመጥ አለበት። ከዛ በኋላ ይህንን ወረቀት መሰረት አድርገን ወይም ደግሞ ይህን ሰነድ መሰረት አድርገን ዲዛይን እናወጣለን ማለት ነው። ንድፍ እናዘጋጅለታለን ማለት ነው። ስለዚህ ምክንያቱም የፕሮጀክቱን ቀጣይነት የምንከታተልበትና ቅርጽ የምናስይዝበት መንገድ በጽሁፍ የተቀመጠ መሆን አለበት። የፕሮጀክቱን ቀጣይነት የምንከታተልበትና ቅርጽ የምናስይዝበት ጉዳይ በወረቀት በደንብ በጽሁፍ ደረጃ ተሰንዶ መቀመጥ ያለበት ጉዳይ ነው ማለት ነው። እንግዲህ የፕሮጀክቱ አላማ ምንድነው? ይዘን የመጣነው ፕሮጀክት አላማው ምንድነው? ዋና አላማው ምንድነው? ዝርዝር አላማውስ ምንድነው? ተብሎ በደንብ መቀመጥ አለበት። አንድ ፕሮጀክት ስንጀምር ለምሳሌ የህንፃ ግንባታ ፕሮጀክት ሊሆን ይችላል። ወይም ደግሞ አንድ የፋብሪካ ፕሮጀክት ሊሆን ይችላል። ወይም ደግሞ አንድ የዳቦ መጋገሪያ ፕሮጀክት ሊሆን ይችላል። So እነዚህን ፕሮጀክቶች ስናስብ አላማው ምንድነው? ዋና አላማው ምንድነው? ዝርዝር አላማውስ ምንድነው የሚለውን በቅድሚያ ማስቀመጥ ይጠበቅብናል ማለት ነው። እንዲሁም የፕሮጀክቱ አስፈላጊነት ምንድነው? የፕሮጀክቱ አስፈላጊነት ለግለሰቡ የፕሮጀክቱ አስፈላጊነት ወይም ደግሞ በቡድን የሚቋቋም ከሆነ ለቡድኑ የፕሮጀክቱ አስፈላጊነት እንዲሁም የአካባቢው ማህበረሰብ የፕሮጀክቱ አስፈላጊነት ምንድነው የሚለውን በዝርዝር ማስቀመጥ ይጠበቅብናል ማለት ነው። የፕሮጀክቱ ወሰን፣ ፕሮጀክቱ የት አካባቢ ነው የሚተገበረው? ፕሮጀክቱ የሚተገበረው የት አካባቢ ነው? ፕሮጀክቱ የሚተገበርበት አካባቢ ያለው የ population ሁኔታ፣ እዛ አካባቢ ያለው population ምን ያህል demand አለው? ፕሮጀክቱን launch ከማድረጋችን በፊት የእኛ ፕሮጀክት ውጤታማ እንዲሆን ከዛ አካባቢ ያለው ማህበረሰብ ምን ያህል demand ያደርገዋል? ለፕሮጀክቱ ደግሞ ጠቃሚ የተባሉ ግብአቶች በምን ያህል ደረጃ ማግኘት እንችላለን የሚለው በደንብ ተደርጎ ወሰን ላይ መጠቀስ አለበት ወይም ደግሞ መብራራት አለበት በግልጽ ማለት ነው። እንዲሁም የፕሮጀክቱ ውጤት በግልጽ መቀመጥ አለበት። ፕሮጀክቱ በዚህን ጊዜ ይሄን ያክል ውጤት ማሳየት አለበት ወይም ደግሞ በዚህን ጊዜ ይሄን ያክል ስኬታማ መሆን አለበት የሚለው ወረቀት ላይ በደንብ ሆኖ በግልጽ መቀመጥ ይጠበቅበታል ማለት ነው። እንግዲህ ፕሮጀክት ጥብቅ የሆነ ክትትል የሚፈልግ ጉዳይ ነው። አንድ ፕሮጀክት launch አድርጎ እንዲሁ መቀመጥ አይደለም። ጥብቅ የሆነ ክትትል ያስፈልገዋል። ጥብቅ የሆነ የ supervision ስራ ያስፈልጋል። ጥብቅ የሆነ የቁጥጥር ስራ ያስፈልጋል። እንግዲህ supervision ስራ ሲባል more of ወደ ድጋፉ ነው የሚያዘነብለው። Just ፕሮጀክታችን እንዲያድግ፣ ፕሮጀክታችን ውጤታማ እንዲሆን፣ ፕሮጀክታችን ስኬታማ እንዲሆን ከፍተኛ የሆነ ወይም ደግሞ ሰፊ የሆነ የድጋፍና ክትትል ስራዎች ያስፈልጉታል ማለት ነው። ሰፊ የሆነ የድጋፍና ክትትል ስራዎች ያስፈልጉታል ማለት ነው። እንግዲህ ድጋፍና ክትትል በምናደርግበት ጊዜ immediately መገምገም ያስፈልጋል። ቁጭ ብሎ የደረሰበትን ያለበትን ደረጃ ቁጭ ብሎ መገምገም፣ ፕሮጀክቱን run ከሚያደርጉት ሰዎች ጋር፣ ፕሮጀክቱን ከሚደግፉት ወይም ደግሞ ፕሮጀክቱን ከሚያስተዳድሩት ሰዎች ጋር ቁጭ ብሎ መገምገምና ያለበትን ደረጃ ማወቅ ያስፈልጋል ማለት ነው። ስለዚህ ፕሮጀክታችንን ባስቀመጥንበት አግባብ እየሄደ ከሆነ እሱ ማስቀጠል፣ የሆነ መንገራገጭ ነገር ካለ ደግሞ መለስ ብሎ እቅዳችን በማየት እቅዳችን መከለስ፣ እንዲሁም አቅጣጫ በማስቀመጥ ጥብቅ የሆነ ክትትልና ቁጥጥር ማድረግ ይጠበቃል ማለት ነው። ይጠበቃል ማለት ነው። ሰላም ነው። እንግዲህ ፕሮጀክት ሊያድግ ይችላል፣ ሊሞትም ይችላል፣ ሊታመምም ይችላል። ምን ሲሆን ነው ሊያድግ የሚችለው? ምን ሲሆን ነው ደግሞ ሊታመም የሚችለው፣ ከመታመም አልፎ ሊሞት የሚችለው የሚለውን ደግሞ እንደሚከተለው እናያለን ማለት ነው። እንግዲህ ፕሮጀክት ጥብቅ ቁጥጥር ማድረግ ካልቻልንና የደረሰበትን ደረጃ በየጊዜው ክትትል ማድረግ ካልቻልን ፕሮጀክቱ fail ሊያደርግ ይችላል። ወይም ደግሞ ፕሮጀክቱ ስኬታማ ላይሆን ይችላል። በዚህ ጊዜ ፕሮጀክቱ fail አደረገ ወይም ደግሞ ፕሮጀክቱ ከመሃል ላይም ሊያቋርጥ ይችላል። ከመሃል ካቋረጠና ተጨማሪ resource የሚጠይቅ ከሆነ፣ ተጨማሪ ፋይናንስ የሚጠይቅ ከሆነ፣ ተጨማሪ ጊዜ የሚጠይቅ ከሆነ፣ ተጨማሪ ሀብት የሚጠይቅ ከሆነ ፕሮጀክቱ fail አደረገ ወይም ደግሞ ፕሮጀክቱ ሞተ ማለት ይቻላል ማለት ነው። ነገር ግን በተቃራኒው ደግሞ ፕሮጀክቱ በየጊዜው ክትትልና ቁጥጥር እያደረግን፣ የደረስንበትን ደረጃ እየገመገምን፣ ስኬታማነቱን እያየን፣ ውጤታማነቱን እያየን ከሄድንና ባስቀመጥንለት የጊዜ ገደብ የሚጠናቀቅ ከሆነ ፕሮጀክቱ ውጤታማ ነው ወይም ደግሞ ፕሮጀክቱ አዳጊ ነው ማለት ይቻላል ማለት ነው። ስለዚህ ፕሮጀክት በሁለት አይነት መንገድ ማየት እንችላለን። ፕሮጀክቱ fail ሊያደርግ ይችላል። በጥሩ የአመራር ጥበብ ካልተመራ ፕሮጀክት fail ሊያደርግ ይችላል፣ ወይም ደግሞ ፕሮጀክት ሊወድቅ ይችላል፣ ወይም ደግሞ ፕሮጀክት ስኬታማ ላይሆን ይችላል። በጥሩ የአመራር ጥበብ፣ በጥሩ እውቀት፣ በጥሩ ክህሎት፣ በጥሩ ልምድ፣ even በጥሩ ቁርጠኝነት እና አመለካከት ታክሎበት ተጨምሮበት lead ከተደረገ ፕሮጀክት ውጤታማ ሊሆን ይችላል። ውጤታማ ሊሆን ይችላል። ስለዚህ ፕሮጀክት ጥሩ የአመራር ጥበብ ይፈልጋል ማለት ነው። ፕሮጀክት ቁርጠኛ የሆነ አመራር ይፈልጋል ማለት ነው። ፕሮጀክት በስሩ ያሉ ቁርጠኛ ባለሙያዎችን፣ ቁርጠኛ ሰራተኞችን ይፈልጋል ማለት ነው። ፕሮጀክት እና የህፃን አስተዳደግ ይመሳሰላሉ ማለት ይቻላል። እንግዲህ ፕሮጀክት ከመሬት ተነስቶ ነው አይደለ? ለምሳሌ አንድ ህንፃ ሲገነባ ከምድር ነው፣ ከ foundation ነው የምንጀምረው መጀመሪያ ማለት ነው። በተመሳሳይ እንግዲህ ህፃናትንም ስናሳድግ ከጽንሰት ጀምሮ ውልደት ከተወለደ በኋላ even እስከ 18 ዓመት ድረስ እንክብካቤ ካላስፈልገው ልጅም ልክ እንደ ፕሮጀክት ሁሉ fail ሊያደርግ ይችላል። ምንም ጥያቄ የለውም። የፕሮጀክት እና የልጅ አስተዳደግ በዚህ አግባብ ማየት እንችላለን ማለት ነው። ስለዚህ እንደ ማጠቃለያ ያክል ፕሮጀክት የጉዳዮችን ቅደም ተከተል የምናስቀምጥበት ሆኖ መነሻ ጊዜና ማጠናቀቂያ ጊዜ ወይም ደግሞ መድረሻ ጊዜ ያለው ጉዳይ ወይም ደግሞ ያለው ሆኖ የድርጊቶች ቅደም ተከተል ፕሮጀክት እንደሚባል ለዛሬ አይተናል። በሚቀጥለው የምናየው ደግሞ የፕሮጀክትን evaluation እና monitoring system እናያለን ማለት ነው። እንግዲህ ለዛሬው ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። እንግዲህ ከወደዳችሁት share አድርጉ፣ like አድርጉ፣ አስተያየትም ስጡበት፣ subscribe አድርጉ፣ አበረታቱኝ። እጅግ አድርጌ አመሰግናለሁ። Bye።